ሰላም ጤና ይስጥልኝ ውድ የሸረፍ ሚዲያ ተከታታዮች፣ ዛሬ ደግሞ በ part 9 ተገናኝተናል። Part 8 ላይ ለኤጀንሲዎች ስልጠና ሰጥቼ ነበረ። ዛሬ ደግሞ የአብዛኞቻችሁ ጥያቄ በሆነው በ VIP ጥቅም ተገናኝተናል። በ part 9 ዛሬ ስለ VIP ጥቅምና ስለ VIP ሁኔታዎች የማሳያችሁ ይሆናል። VIP ትልቁ ጥቅሙ ያው VIP እንደ እቁብ እንደሆነ ብዙ ጊዜ እናገራለሁኝ። VIP ማለት እቁብ ነው። የሆነን ገንዘብ አንድ ጊዜ አውጥታችሁ ትገዙታላችሁ። ከዛ በኋላ platform ኡ ደግሞ እየከፋፈለ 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 በየቀኑ ያንን coin ይመልስላችኋል። ለ30 ቀን ነው VIP የሚቆየው። VIP ለ30 ቀን ነው የሚቆየው። በ30 ቀን ውስጥ እናንተ ሰራችሁም አልሰራችሁም የሚሰጣችሁ ገንዘብ ይኖራል። Receive ትላላችሁ፣ reward ላይ የገባችሁ ያ receive የምትቀበሉት ገንዘብ መጀመሪያ VIP ውን የገዛችሁበትን ዋጋ በ30 ቀን ውስጥ መልሶ ራሱን ይመልስላችኋል። ጥቅሙ ምንድነው? ከምንም በላይ ትልቁ ጥቅም firework ማሯሯጥ ነው። Firework ትሄዳላችሁ። ስለ firework ም የሰራሁት ቪዲዮ ስላለ ከዚህ በፊት እሱን መለስ ብላችሁ እንድታዩት ስል እጠይቃለሁኝ። ስለ VIP ዛሬ በሰፊው የምናወራ ይሆናል። ቀጥታ ወደ ቪዲዮ እናልፋለን። ይህንን ቻናል ሸረፍ ሚዲያን ቁጥር 2ን subscribe ማድረጋችሁን እንደዚሁም like፣ share ማድረጋችሁን እንዳይረሳ። ወደ ቪዲዮ እንለፍ። ሰላም ሁኑልኝ። መጀመሪያ VIP የሚገኝበት ቦታ ይሄ እዚህ ጋር point እና coin ካለበት በላይ እዚህ ጋር እናንተ ጋር ያው እኔ VIP ስላለኝ ነው። እናንተ ጋር የሚመጣው color ጥቁር color VIP ብሎ ይመጣላችኋል። እሱን በመንካት ወደ ውስጥ እንገባለን ማለት ነው። እዚህ ጋር ጥቅሞቹን በዝርዝር የምናይ ይሆናል። አራት አይነት VIP አለ። አራት አይነት VIP አለ። Normal VIP የሚባል አለ። Super VIP የሚባል አለ። Diamond VIP የሚባል አለ። ከዛ S VIP የሚባል አለ። እነዚህን የአራቱንም ጥቅም በየተራ የምነግራችሁ ይሆናል ማለት ነው። አሁን ላይ ያለነው normal VIP ላይ ነው። Normal VIP ላይ እነዚህ ጥቅሞች አሏቸው። የሚገዛው በ95,000 coin ነው። 95,000 coin ሊኖራችሁ ይገባል። የ coin ቦታው ላይ ውጭ ላይ የ coin ቦታ ላይ 95,000 coin ሊኖራችሁ ይገባል። ከዛ መግዛት በምፈልጉበት ሰዓት እዚህ ጋር open የምትለዋን open normal VIP የምትለዋን በመንካት ከዛ confirm ትሉታላችሁ፣ ቀጥታ ይገዛላችኋል ማለት ነው። ከዛ በፊት ከመግዛታችሁ በፊት ጥቅሙን እንነጋገር እስኪ። Normal VIP ላይ ነው ያለሁት አሁን። የምገዛው በ95,000 coin ነው። እዚህ ጋር እንደምታዩት እነዚህ ጥቅሞች የ normal VIP እነዚህ ጥቅሞች ናቸው። ያልተከፈቱት የሌላ ናቸው። የተከፈቱት ማለትም 1 2 3 4 5 እነዚህ ማለት ነው። አሁን ምልክት ማድረግባቸው 1 2 3 4 5 6 7 8 ጥቅም ብቻ ነው ያለው። Normal VIP ባለ 95 ሺው 8 ጥቅም አለው። ስምንቱንም የምንመለከት ይሆናል ማለት ነው። መጀመሪያ ላይ ያለው ምንድነው? እዚህ ጋር ያለው ምንድነው? ወደ ውስጥ ስንገባ በዝርዝር ያመጣልናል። ይሄ ማለት ምን ማለት ነው? ይህንን VIP ከገዛችሁ በየቀኑ 3500፣ normal VIP ይሄ ነው። በየቀኑ 3500 3500 coin እሰጣችኋለሁኝ እያለ ነው። ለስንት ጊዜ ይሆናል ማለት ነው? ለ30 ቀን፣ ለ30 ቀን። ስለዚህ 3500 ሲባዛ በ30 ስታደርጉ ስንት ይመጣል? 105,000 ይመጣል። እንደውም ጭማሪ ያለው 10,000 ጨምሮ ነው የሚመጣው ማለት ነው። 105,000 ሆኖ ይመጣል። በየቀኑ receive ትላላችሁ። ምን ላይ ነው receive የምትሉት? እዚህ ጋር ወረታችሁ reward ላይ ትገቡና በየቀኑ daily ሰራችሁም አልሰራችሁም daily ገብቶ እዚህ ጋር ያስቀምጥላችኋል። ሰዓት ሲቀየር ያው እዚህ ጋር VIP ይላል። እኔ አሁን receive ስላልኩት ነው VIP ያለኝ። እኔ ያው ባለ 1 ሚሊዮን ግን receive ስላልኩት ነው። እኔ እዚህ ጋር ገብታችሁ የኔ 35 ሺህ ነው እንደነገርኳችሁ ትልቁ VIP ስለሆነ የእናንተ 3500 ነው የምትሆነው። 3500 በየቀኑ እዚህ ጋር ትቀበላላችሁ ማለት ነው። ስለዚህ ይህንን እንዳትረሱ። በየቀኑ ካልተቀበላችሁ እና ሰዓቱ የዛሬው ቀን ሰዓት ካለቀ፣ ማለትም ማታ 1 ሰዓት ብሎ ሰዓቱ ካለቀ ይቃጠላል ካልተቀበላችሁ ማለት ነው። ስለዚህ ይህንን መቀበል መቻል አለባችሁ። ስለዚህ የመጀመሪያው ጥቅም ልክ እንደ እቁብ ነው ማለት ነው VIP ባጭሩ። እናንተ በአንድ ጊዜ የሰጣችሁት እሱ እየከፋፈለ እየከፋፈለ በ30 ቀን ይመልስላችኋል። ልክ እቁብ በሉት፣ በአንዴ ታወጣላችሁ፣ ከዛ እየከፋፈለ እየከፋፈለ ያመጣላችኋል በሚለው ማለት ነው። ሌላው ሁለተኛው ጥቅም ምንድነው? Tag እነዚህ አይታችሁ ከሆነ comment ቦታ ላይ comment ጽፉ ስትሉ ሶስት ነገራቶች አሉ። እነዚህ ምንድናቸው? አሁን ምሳሌ room የሚለው አሁን እዚህ ጋር ሰማያዊ ያደረገበት ይሄ ነገር ይመጣላችኋል። ይሄ ነገር እናንተ በምትገቡ ሰዓት የሆነ ቤት ላይ የሆነ መልእክት ልታስተላልፉ ትችላላችሁ። እናንተ ማስታወቂያ ልትሰሩ ትችላላችሁ ማለት ነው።
የሆነ ቦታ ላይ 500 coin ያስከፍል ነበረ። 500 coin ያስከፍል ነበር፣ ግን VIP ካላችሁ አያስከፍላችሁም ማለት ነው። አያስከፍላችሁም። ስለዚህ በቀን ውስጥ በአንድ ቀን ውስጥ ከአምስት ጊዜ በላይ ይፈቀዳል። በዚህ ሳይሆን በዚህኛው ነው። ቆይ፣ በ normal VIP አንድ ጊዜ በቀን ውስጥ አንድ ጊዜ ብቻ ነው የሚፈቀደው። በ normal እንትን ውስጥ አንድ ጊዜ ብቻ ነው የሚፈቀደው። ከዛ ከፍ እያለ ይሄዳል። በዚህኛው ሁለት ጊዜ፣ በዚህኛው አምስት ጊዜ፣ በዚህኛው አምስት ጊዜ ከፍ ከፍ እያለ ስለሚሄድ ማለት ነው። ስለዚህ እዚህ normal VIP ላይ አሁን የምናያቸው ነገራቶች እዚህኛው ላይ ትላልቁ VIP ላይ አሉ። ትላልቁ VIP ላይ አሉ። Normal VIP 95 ሺህ ነው የምንገዛው። ከዛ super VIP ደግሞ 450 ሺህ ነው የምንገዛው። Diamond VIP ሲሆን ደግሞ 1 ሚሊዮን ነው የምንገዛው። ከዛ S VIP ሲሆን ደግሞ 12 ሚሊዮን 990 ሺህ ነው የምንገዛው ማለት ነው። ይሄ ማለት normal VIP ላይ የምናያቸው ነገራቶች በሙሉ እንደውም ከፍ እያለ ከፍ እያለ ነው የሚሄደው። አሁን ቆይ ከዚህ ጀምሬ ውስጥ ላይ ገብቼ ላሳያችሁ። በቃ ይሄን አሁን ማሳያችሁ ነገራቶች በሙሉ እነዚህን ጥቅሞች ነው ማሳያችሁ በየተራ ሁሉንም። ግን ማወቅ ያለባችሁ ነገር ይለያያል። አሁን ምሳሌ የ normal VIP ጥቅም እስከዚህ ድረስ ብቻ ነው። እስከዚህ ድረስ ነው፣ ይቋረጣል ከዚህ በኋላ። ከዛ እዚህኛው ላይ በምታደርጉበት ሰዓት super VIP ባለ 400 ምናምን ሺህ ስትገዙ ያው ይጨምራል። እስከዚህ ድረስ ሆነ ማለት ነው። ቅድም እስከዚህ ድረስ ነበረ። ከዛ ትልቁን VIP diamond VIP ባለ 1 ሚሊዮን ስትገዙ ያው ብዙ ነገራቶችን ጨመረላችሁ። ከዛ ይሄንኛው S VIP ካላችሁ ደግሞ ሙሉ ብዙ ነገር እዚህ ጋር ይጨምርላችኋል ማለት ነው። ይጨምራል እዚህ ጋር። ስለዚህ ጥቅማቸው እየተለያየ ነው የሚሄደው። እንግባና አሁን ሁሉንም በዝርዝር እኔ እዚህ ጋር normal VIP ከሆናችሁ በየቀኑ 3500 ታገኛላችሁ። ባለ 400 ምናምን ሺውን ደግሞ ከሆነ ደግሞ ስንት ታገኛላችሁ? 16,000 በየቀኑ ታገኛላችሁ። ከዛ ባለ 1 ሚሊዮኑ ከገዛችሁ 35,000 ታገኛላችሁ። ይህንኛው ከ normal VIP በኋላ ያለው፣ ከ normal ማነው ከ diamond VIP በኋላ ያለው፣ ከዚህ VIP በኋላ S VIP የሚባለው ሌላ ነገር ምንም ነገር የለውም። ለአመት ስገዙ ነው S VIP የምትባሉት። 12 ሚሊዮን 990 ሺህ አውጥታችሁ ስትገዙ ለአንድ አመት በ diamond VIP ነት ትቀጥላላችሁ ለማለት ነው እንጂ ምንም ሌላ ከፍ የሚል ልዩነት የለውም። ስለዚህ normal VIP ስትሆኑ እነዚህን ጥቅም ታገኛላችሁ። እዚህ ጋር ስትደርሱ 35 ሺህ፣ ባለ አንድ አመቱን ካላችሁ 35 ሺህ በየቀኑ ትወስዳላችሁ ማለት ነው። ስለዚህ ሌላ ጥቅም የለውም። ሁለተኛ እዚህ ጋር ስንመጣ እዚህ ጋር room የምትለው በቀን የሚፈቀድላችሁ ብዛት አለ። ማለትም ይሄንን እንደዚህ ማድረጊያ ወይም ደግሞ ማስታወቂያ መልቀቂያ እነዚህ ይለያያሉ። በቀን አምስት ጊዜ እዚህ ከሆናችሁ እዚህ አምስት ጊዜ፣ እዚህ ሁለት ጊዜ፣ እዚህ አንድ ጊዜ ይፈቀድላችኋል ማለት ነው። ሌላው ምንድነው? Platform speaker የሚለው ነው። ይሄ ደግሞ platform speaker የሚለው አያት ይቺ ይሄ ማለት ነው የሆነ ቤት ገብታችሁ ይቺን ማስታወቂያ ልለቁ ትችላላችሁ። ይሄ ደግሞ በየቤቱ ይሰራጫል። ደስ የሚለው በየቤቱ የሚሰራጭ ነው። አሁን ምሳሌ ይሄንን VIP ከገዛችሁ እዚህ VIP ላይ ካላችሁ ይሄ normal VIP ም ይይዘዋል። Normal VIP ያው ጥቅሙን ለማየት እዚህ ጋር አራቱም እንዳለ ማየት ነው። አራቱም እንዳለ ማየት ነው። ይሄ ማለት platform speaker ማለት ምን ማለት ነው? ምሳሌ የሆነ ቤት ገብቼ ላሳያችሁ። እንደ ምሳሌ ላሳያችሁ። የሆነ ቤት ልግባና ምሳሌ እዚሽ ልጅ ጋር ብገባ እዚህ comment ቦታ ላይ፣ ያው የ comment ቦታ ላይ እዚህ ገብቼ comment ቦታ ላይ እቺ platform speaker የምትባል እቺ ናት። እዚህ ጋር አሁን ምልክት ያደረኩባት ማለት ነው። 2000 coin ያስከፍል ነበረ። እኛ ግን አሁን እኔ VIP ስላለኝ ግን አሁን የፈለግኩትን ነገር ልል እችላለሁ። ምሳሌ 10,000 10K 10K የሚቀይረኝ ብዬ ልጽፍ እችላለሁ። ከዛ send ስለው የሚሄደው ያው እዚህ ጋር ነው የሚመጣው። ኔትወርክ አላመጣውም። ልድገምና ልጻፈው። ምሳሌ ተውት፣ የሆነ ነገር ለፍጥነቱ የሆነ ነገር ልጻፍና ዝም ብዬ ላሳያችሁ። Platform speaker እሺ፣ ቁልፍ አድርገዋለች መሰል ለዛ መሰለኝ። ቆይ እስኪ እሺ፣ እስኪ ሌላ ቤት ገብቼ ላሳያችሁ። እዚህ ጋር እሺ እያለኝ አይደለም። እስኪ እዚህ ቤት ልግባና ላሳያችሁ ምናልባች። እስኪ እዚህ ቤት ገብቼ ላሳያችሁ ምናልባች የቤቱ ቁልፍ ነው ደግሞ አጋጣሚ ሆኖ። እስኪ እዚህ ልጻፍና ልግባና ልጻፈው ምናልባች ካመጣው። እነሱ አንዳንዴ ይቆልፉታል።
VIP ን ቆልፌዋለሁ ለዛ መሰለኝ። ቆይ አንዴ ልክፈተውና ልመለስ። ስለዚህ አሁን ስለማደርገው ነገር የምነግራችሁ ይሆናል በኋላ። ይህንን ዝም ብዬ ልክፈተው አሁን ለእኔ ለእናንተ ለማሳየት። ያው ተመልሻለሁኝ። አሁን እዚህ ጋር ስጽፍ ታዩታላችሁ። ቅድም ቁልፍ ስለነበር ነው እስካሁን ድረስ ያላመጣልኝ። ይህን እንዴት እንደሚቆለፍ ምናምን በኋላ ማሳያችሁ ይሆናል። ያው platform speaker ላይ አድርጌ አሁን ኑ ላስረዳችሁ። ያው ይሄን አሁን send በምለው ሰዓት platform speaker ላይ ይመጣል ማለት ነው። ምንም ማድረግ አልቻልኩም፣ ኔትወርክ ነው። እዚህ ጋር የሚመጣ ነገር አለ። ባጭሩ ግን እዚህ ጋር የሚመጣ ነገር አለች። ኔትወርክ እየያዘ ነው ወይ ከኔ ነው ወይ ከሷ ነው። እዚህ ጋር የሚመጣ መልእክት አለች platform speaker ብላ ላሳያችሁ ነበር። በቃ ምንም ማድረግ አልቻልኩም። እስኪ ኔትወርኩ ደህና መሆን አለበት ግዴታ። ባጭሩ በቃ እዚህ ጋር እንደዚህ ስጽፍ በምጽፉበት ሰዓት እዚህ ጋር ትመጣላችኋለች። በየቤቱ ታገኙታላችሁ። እናንተ ሌላም ቤት ሆናችሁ ምናምን ታገኙታላችሁ። እዚህ ጋር የሆነች ነገር ትመጣለች። እሷ ናት ማለት ነው ባጭሩ። ኔትወርኬን ያዝ እያደረገች ሲሆን ልተገብረው አልቻልኩም። እናንተም ግን እንደዛ አድርጋችሁ መጻፍ ትችላላችሁ፣ ኔትወርካችሁ ደህና ሲሆንላችሁ ማለት ነው። ይሄ ይጠቅማል ማለት ነው ባጭሩ። VIP ሲኖራችሁ exchange ልፈልጉ ትችላላችሁ። ኑ ላስረዳችሁ ምናምን ብላችሁ ሊሆን ይችላል። ያት የራሷ ትመጣች እዚህ ጋር መልእክታችሁ ይቀመጥላችኋል። ከዛ በየቤቱ ይሰራጫል። ይሄ በየቤቱ ይሄ ለስንት ጊዜ ይቻላል? በቀን ውስጥ ሁለት ጊዜ። እኔ ቀኔን ጨርሼ መሰለኝ ቅድም ስጽፍ ነበረ፣ ለዛ መሰለኝ እኔ ሁለት ጊዜ በቀን ውስጥ ይቻላል እያለ ነው። ይሄኛው normal VIP ከሆነ ደግሞ በቀን ውስጥ አንድ ጊዜ ነው የሚፈቅደው፣ አንድ ጊዜ። ስለዚህ ለዚህ ነገር ይጠቅማል ማለት ነው። ሌላው ምንድነው? አሁንም ይሄ ነገር ነው። ይሄ አሁንም ማስታወቂያ ነው፣ ማስታወቂያ ነው። ሶስቱም እነዚህ ማስታወቂያዎች ናቸው፣ ማስታወቂያዎች ናቸው። ለዚህ ይጠቅማል። በየቤቱ ይሄንኛው በጣም ብዙ ቤት ይሄዳል። ይሄንኛው room ኡ ላይ ነው የሚሆነው። ይሄንኛውም እንደዛ። ስለዚህ ለዚህ ለዚህ ነገራቶች ይጠቅማሉ ማለት ነው VIP። ቀጣዩ ምንድነው? ከላይ ይሄ ያው tag ነው፣ ማለትም rank ነው፣ ውድድርነት ከእንትና የእንትና VIP ይበልጣል የሚል ምልክት አለ ለማለት ነው። ከዚህ VIP ይሄ VIP ይበልጣል፣ ከዚህ VIP ደግሞ ይሄኛው VIP ይበልጣል የሚለውን rank ውድድር የማሳይበት ነው እያለ ነው። ይህም ምንም የሚጠቅም ነገር የለውም። Normal VIP የምትሆኑበት ሰዓት hi የሚል ጽሁፍ፣ አሁን ምሳሌ አዲስ ልጅ እናንተን ያላናገራችሁ ልጆች የእናንተን ሳያናገሯችሁ እናንተ ማናገር normal VIP ለሌለው ሰው ክልክል ነው። እንደዚህ አይነት ቀይ ጽሁፍ ያመጣበታል። ማለትም እሱ ምላሽ ካልሰጣችሁ ዝም ብላችሁ እናንተ ማውራት አትችሉም። VIP ካላችሁ ግን ያ ነገር ይፈቀድላችኋል። ዝም ብላችሁ እንድታወሩ ይፈቀድላችኋል እያላችሁ VIP ካላችሁ አንድ ጊዜ hello ትላላችሁ። ምላሽ ካልሰጧችሁ ሸረፈዲን ነኝ ወይ ምናምን ብላችሁ እዚህ ጋር መጻፍ አትችሉም። VIP ከሌላችሁ። VIP ካላችሁ ግን ይሄ normal VIP ካላችሁ ወይም ደግሞ ከዛ በላይ የሆነ VIP ካላችሁ ይሄን ነገር መተግበር ትችላላችሁ ማለት ነው። ሌላው ቀጣይ ምንድነው? ይሄ አራቱም ጋር አለ ያው እንደምናየው። ሌላው ቀጣዩ ምንድነው? እዚህ ጋር ጥሩ ጥሩ ደስ ደስ የሚሉ መልእክቶችን እዚህ እናንተ የሆነ ቤት ስትገቡ እንዲህ አይነት የ VIP እንትን ያመጣላችኋል። የሆነ ቤት ስትገቡ በምትገቡበት ሰዓት ሎጎ እንደዚህ አይነት ነገር ሎጎ ምናምን ያመጣላችኋል። ይህም መዋቢያ ነገር ነው፣ ሌላ ነገር የለውም። ሌላው Google Translate ነው። ያው translate ላይ የሚያልቀው እዚህ ከዚህ በኋላ ያለው VIP የ normal VIP ይሄንን አያካትትም። ከዚህ በኋላ ያለውን ይሄንን ያካትታል ራሱን። ይሄ ምንድነው ደግሞ እናንተ ቤት የሆነ ቤት ቁጭ ብላችሁ ከዛ በኋላ በሆነ ቋንቋ ቢጻፍ እንትን ቢባልላችሁ ቢጻፍላችሁ comment፣ ያንን comment በመንካት እዚህ ጋር ይታያችኋል። እናንተ በምትፈልጉት ቋንቋ ይተረጉምላችኋል። እናንተ በምትፈልጉት ቋንቋ ይተረጉምላችኋል። ይሄ ማለት ምን ማለት ነው? እስኪ ላሳያችሁ። የሆነ ቤት ልግባና ምሳሌ እዚህ ቤት ልግባና ያለውን ነገር ላሳያችሁ። ምሳሌ ይህ ጽሁፍ ተጽፏል። ይህን ጽሁፍ እንደዛ አድርጋችሁ እናንተ ራሳችሁ ቤት ስትሆኑ ነካ ስታደርጉት እንደዚህ የራስ ቤት በሚሆንበት ሰዓት የራሳችሁ ቤት ላይ ተቀምጣችሁ ሊሆን ይችላል ሰው የጻፈላችሁ፣ ወይም ደግሞ እንደዚህ ሌላ ቤት ገብታችሁ ሊሆን ይችላል ሰው የጻፈላችሁ። ልክ ስትነኩት እንትኑን ይታያችኋል። እኔ ተረጎመልኝ። አሁን እኔ VIP አለ፣ VIP ስላለኝ ያው okay thank you የሚል እንትን መጣልኝ፣ ተርጉሞልኛል። ያው በእንግሊዘኛ አማርኛውን በእንግሊዝኛ ተርጉሞልኛል። VIP ካላችሁ እንደዚህ መተርጎም ትችላላችሁ። የማታውቁት ቋንቋ ከተጻፈ ወደ እንግሊዝኛ ይቀየርላችኋል ማለት ነው። ይሄ language ኡ ይጠቅማችኋል። ያው ምናልባት አንዳንዴ በማታውቁ ቋንቋ ቻይነኛ ምናምን ቢጻፍ ወደ እንግሊዝኛ እንዲያዞርላችሁ ማለት ነው። So VIP እዚህ ድረስ አለቀ ማለት ነው። Normal VIP እዚህ ድረስ አለቀ። አሁን ከዚህ በኋላ የማሳያችሁ VIP ለማን ነው የሚሰራው? ባለ 95 ሺውን ለገዛ ሰው ሳይሆን፣ ባለ 95 ሺውን ለገዛ ሰው ሳይሆን ለ super VIP ነው የሚጠቅመው። ለ super VIP ነው የሚጠቅመው። Super VIP ባለ 450 ሺውን ለገዛ ሰው ነው የሚጠቅመው። ስለዚህ የእሱን ጥቅሞች ደግሞ እንከታተል። ከዛ በኋላ እዚህ ጋር ያቆምነው። ከዚህ በኋላ ያለውን እንግባና ወደ ውስጥ። ያው እዚህ ጋር tag ይኖረዋል። እንደዚህ አይነት ምልክቶች ይኖሩታል። ማለትም እንደዚህ አይነት ነገራቶች፣ መዋቢያ ነገራቶች ማለት ነው። የሚያሳምሩ ነገራቶች አሉት እያለ ነው እዚህ ላይ። እዚህኛው ላይ ደግሞ ይህንን በኋላ ማሳያችሁ ይሆናል፣ ወይም ደግሞ አሁን ላሳያችሁ። እነዚህ ነገራቶች ምንድን ናቸው? እነዚህ አንድ፣ እዚህ ሁለተኛው፣ እዚህ ሶስተኛው እና አራተኛው፣ እነዚህ አራቱ ነገራቶች፣ እነዚህ ከላይ ያሉት አራቱ፣ እነዚህን ከዚህ ጀምሮ አንድ፣ ሁለት፣ ሶስት፣ አራት፣ የእነዚህን ጥቅም እዚህ ጋር የምናይ ይሆናል። አሁን እዚህ ጋር ምን እያለን ያለ? የመጀመሪያው ላይ እዚህ ጋር የሆነ ቤት በምትገቡበት ሰዓት ራሳችሁ ማንነታችሁን ማጥፋት ትችላላችሁ እያለ ነው። ራሳችሁ ማንነታችሁን ማጥፋት ትችላላችሁ። ስለዚህ ይሄ VIP የሚኖረው በማን VIP ነው? ግዴታ ከዚህ በታች ያለ VIP ሲኖራችሁ ነው። ይሄ VIP፣ ይቺን VIP የምታገኟት normal VIP ላይ ሳይሆን ይሄንኛው ባለ 400 ምናምን VIP ነው የምታገኟት ይቺን ጥቅም። ይሄ ጥቅም ምንድነው? የሆነ ቤት በምትገቡበት ሰዓት ራሳችሁን የማጥፋት መብት ይኖራችኋል። ራሳችሁን የማጥፋት መብት ይኖራችኋል። አሁን ምሳሌ ላሳያችሁ። እዚህ ልግባና እኔ እዛ አሁን ራሴን VIP ስላለኝ ራሴ ልደብቅ። እነዚህ አራቶቹ ቅድም ያሳየኋችሁ ማለት ነው። አራቶቹ አንድ፣ ሁለት፣ ሶስት፣ አራት። እነዚህን VIP ዎች ካሉኝ እነዚህን off off አረጋችኋለሁ፣ on on አረጋችኋለሁ። አንደኛ እዚህ ጋር እኔ መቼ እንደገባው ሸረፈዲን እንደዚህ አድርገው ሲመለከቱ እዚህ ጋር መቼ እንደገባ እንዳያሳይ። አሁን ኦንላይን ነበርኩኝ ያያችሁት፣ ኦንላይን ላይ እንዳልሆንኩኝ ግን አረገኝ። ሸረፈዲን የለም ብሎ ያመለክታል ማለት ነው። ኦንላይን መሆናችሁን መደበቂያ ይጠቅማችኋል። አንድ ሁለተኛ ሰው ቤት ብገባ አሁን አያውቁኝም፣ እኔን ማን እንደመጣ አያስታውቅም። የሆነ ሰው ገብቷል፣ ግን ማን እንደገባ ግን አያውቁኝም። ያው አልታይም። አሁን እኔ ሸረፈዲን የሚባል ልጅ እዚህ ቤት የለም። ተመልከቱ፣ comment እንኳን ስጽፍ ተመልከቱ የሚመጣውን ጽሁፍ። ችግሩን ኔትወርክ እየያዘ እንትን ራሱ የሚያመጣው አይመስለኝም። Comment ኤ ቢመጣ ደስ የነበረ ባሳያችሁ። የሆነ ማክስ ነገር አያት ቅድም የቅድሟ እንትን መጣች፣ አያችኋት? እዚህ ጋር speaker ሯ ቅድም ቢስተኝ የነበረችው እምቢ አለኝ እንጂ ያሳያችሁ ነበር። ያው የምጽፈው comment ይሄ መጣ አይደለም ቤት ውስጥ እዚህ ውስጥ ብቻ ባጭሩ ዝርዝር ውስጥ እኔ የለሁም፣ እኔ የለሁም እዚህ ውስጥ እኔ የለሁም። እስኪ ምናልባች ሌላ ቤት ገብቼ ላሳያችሁ፣ ምናልባች ከመጣሁኝ። አሁን ይቺ ልጅ እኔን ማየት አትችልም ማለት ነው። እኔን ማየት አትችልም። ቤታችሁ ዝም ብላችሁ እንደዚህ እየጎበኛችሁ እየሄዳችሁ ማየት ትችላላችሁ። ከዛ ወጥቼ ወይም ወደታች ልውረድ እስኪ ሰው ያልበዛበት ቤት ልግባ። ምናልባች ኔትወርኩ በዚህ ምክንያት ከሆነ ማለት ነው። እስኪ እዚህ ልጅ ጋር ልግባ። እስኪ እዚህ ልጅ ጋር ልግባ። እሺ እስኪ ካመጣው እዚህ ጋር ልመልከተው። የሆነ ማክስ የለበሰ ነገር አድርጎ ነው የሚያመጣው። ስሜን ታያችኋል። እዚህ ያው አመጣው ታያችኋል። Comment ጽፌ ያለው ግን ማንነቴን አያስታውቅም። እሱ እንኳን ማንነቴን ልይ ቢል እንኳን ማየት አይችልም። Comment ግን እጽፋለሁኝ። ቢነካው እንኳን ማንነቴን ማወቅ አይችልም። VIP ስለሆንኩኝ ራሴን ደብቄያለሁ ማለት ነው። ዝርዝር ውስጥም የለሁም። ስለዚህ ለዚህ ለዚህ ነገር ይጠቅማል። እንደገና ራሳችሁን መደበቂያ ይሆናችኋል። እንደዚህ መቼ እንደገባችሁ ምናምን ማየት አይችሉም። እናንተን መቼ እንደገባችሁ ምናምን ማየት አይችሉም ማለት ነው። ስለዚህ ለዛ ለዛ ነገር ይጠቅማል። ይሄ የሚሆነው ግን diamond VIP ሲኖራችሁ ነው። Diamond VIP ባለ 1 ሚሊዮን ይሄ ማለት ነው። ባለ 1 ሚሊዮን VIP ሲኖራችሁ ነው እሱ ይሄ ሊሆን የሚችለው። ስለዚህ ወደታች ስንወርድ ያው የት ጋር ደርሰናል? እዛ አካባቢ ነው ያለነው። እነዚህ ጋር ነው ያለነው። ስለዚህ ግዴታ እነዚህን ለመግዛት normal VIP ሳይሆን ባለ 1 ሚሊዮኑ VIP ሊኖራችሁ ይገባል ማለት ነው። ያው እዚህም እሺ እዚህ ጋር ነው ያለነው። ስለዚህ እዚህ ጋር ያው ይሄ tag ነው፣ tag ነው። ይሄ ምንድነው? የሆነ ቤት አሁን እኔ ስገባ ልክ ያምራል። እኔ ስገባ ልክ እንደዚህ የሆነ ነገር ያበራል። ስሜ እንደዛ አድርጎ የሆነ ነገር የሚያበራ ነገር አለው። ይሄ መዋቢያ ነገር ነው። ያው ሌላው ምንድነው? ይሄ Background ነው። Background እኔ message ስጽፍ እንደዚህ background ከኋላ ያደርገዋል። አሁን ምሳሌ እነዚህ ልጆች ከላይ VIP የሌላቸው ልጆች ሲገዙ የሆነ comment ሲጽፉ ምንም አይነት background አይኖረውም። የኛ ግን VIP ካላችሁ ግን ይሄ ባለ 1 ሚሊዮን VIP comment ስጽፉ እንደዛ አድርጎ በአራት ማዕዘን አድርጎ እንትን ላይ ያስቀምጥላችኋል። Background ኡ ያሳምርላችኋል። ሌላውም እንደው ቀጣዩ የሚሆነው አሁን ማሳያችሁ እነዚህ normal VIP ምናምን አይሰራም። ባለ 1 ሚሊዮኑ VIP መሆን አለበት። ይሄ ደግሞ ምንድነው? እናንተ የሆነ ቤት ገብታችሁ፣ ይህ እንኳን አስፈላጊ አይደለም። የሆነ ቤት ገብታችሁ ረብሻ ብትፈጥሩ ወይም ደግሞ VIP ያለው ሰው ረብሻ ቢፈጥር ወይ የሆነ ነገር በቃ አልወጣም ብሎ ቢያስቸግር ሪሙቭ ማድረግ አትችሉም እናንተ፣ እሱ VIP ስላለው ማለት ነው። VIP ስላለው እሱ ለ90 ቀን የሚቆይ VIP ምናምን ካላቸው እናንተ ከእናንተ room ልታስወጡት አትችሉም። ስለዚህ ሪሙቭ፣ አሁን ምሳሌ አንዳንድ ልጆች ሪሙቭ ይደረጋሉ ከሆነ ቤት ላይ። VIP ካላችሁ ግን ከሆነ ቤት VIP ሪሙቭ መደረግ አትችሉም፣ አያረጓችሁም እነሱ። እንደናንተ አይነት VIP ካላችሁ ግን ሪሙቭ ያደርጓችኋል። ከእናንተ በላይ VIP ካላችሁ ግን ካሏቸው ያለውን ሰው ግን ሪሙቭ ማድረግ አይቻልም። ስለዚህ እናንተ ሪሙቭ አትደረጉም ማለት ነው፣ ምናልባት VIP ከሌላቸው እነዛኛዎቹ ሰዎች። ስለዚህ ይሄ ጥቅሙ በዚህ ያልቃል ማለት ነው። እዚህ ጋር ደግሞ ምንድነው እያለን ያለው? Help ላይ ገብታችሁ በምታወሩበት ሰዓት VIP ካላችሁ ቅድሚያ ይሰጣችኋል። Help ላይ ያው ማንኛውም ሰው የሆነ ነገር ይጽፋል አይደለ? በሚጻፍበት ሰዓት 24 ሰዓት በ24 ሰዓት ውስጥ ይመለስላችኋል ምላሽ ይባላል ብሎ ያስቀምጥላችኋል። በሚያስቀምጥበት ሰዓት VIP ከሆናችሁ ግን በጣም በቅድሚያ ከ normal ኦቹ ከሌላው በቅድሚያ ለእናንተ VIP ስላላችሁ እናንተን ያስተናግዷችኋል ማለት ነው። ሌላው ምንድነው? እዚህ ጋር rank ኦችን አገር እየቀየራችሁ ማየት ትችላላችሁ ነው የሚለው። ይህ ምንም አይሰራም። Rank አለ፣ ውድድር አለ። ዓለም ላይ የሚወዳደሩ ህዝቦች ወይም ደግሞ ፖፕ ላይ ምን ያህል ማን ሀገር ምን ያህል እንቅስቃሴ ያለው ምናምን የሚለውን ነገር ገብታችሁ ማየት የምትችሉበት ቦታ ላይ ቀይራችሁ ምናምን እንድታዩ ይፈቅድላችኋል። ይሄ ያው rank ኦችን ለማየት ነው። ሌላ ምንድነው? ይሄ ቅድም ያሳየኋችሁ ነው። ራሴን አጥፍቼ ያሳየኋችሁ ነው። ማለትም እኔን መጥቶ ሸረፈዲን ኦንላይን ነው አይደለም ብሎ ለሚያይ ሰው ኦንላይን እንዳልሆንኩ ነው፣ እኔ ኦንላይን ላይ ሁኜ ኦንላይን ላይ እንዳልሆንኩኝ አድርጎ ያሳያል ማለት ነው። ስለዚህ ይሄ አሁንም በ normal VIP ሳይሆን የሚሆነው ግዴታ በ diamond VIP ነው፣ ባለ 1 ሚሊዮን ማለት ነው። ሌላው ምንድነው? ወንበር ነው። ይሄ አብዛኞቻችን ይሄንን VIP ስንገዛ ለዚሁ ዓላማ ብለን ነው። ወንበር በጣም አስቸጋሪ ነው። አብሶ ልጅ በሚበዛባችሁ ሰዓት፣ ልጅ ከበዛባችሁ VIP must ነው በቃ። ለምን እንትን ነው በቃ እዛ ቦታ ላይ ልጆች በጣም ስለሚበዙ በዘጠኝ ወንበር ማስተናገድ ይከብዳል። ስለዚህ ይህንን ወንበር ትገዛላችሁ። ይህንን VIP ስትገዙ ወንበር ይከፈትላችኋል። ባለ 16ቱን ወንበር ትገዛላችሁ ማለት ነው። ባለ 16 ወንበር ይከፈትላችኋል። ባለ 16 ወንበር ሲከፈትላችሁ እንዴት አድርጋችሁ ነው የምታውቁት? እዚህ ጋር ገብታችሁ ለፓርቲ ላይ ምናምን ስትገቡ፣ ወደ ፓርቲ ሊገቡ ስትሉ ያው እዚህ VIP ይላችኋል። እዚህ ባለ 9፣ ባለ 6፣ ባለ 4 ያስመርጣችኋል። እዚህ ጋር ባለ 16 አለ። VIP ሳይኖራችሁ ይሄን ባለ 16 አድርጋችሁ go ብትሉት VIP ግዙ ነው የሚላችሁ። እኔ ግን አሁን ስላለኝ በነካው አሁን እኔ ፓርቲ መክፈት እችላለሁ ማለት ነው፣ VIP ስላለኝ እኔ። ስለዚህ ይሄንን ማየት ትችላላችሁ ማለት ነው። ከዛ ሌላ ተጨማሪ ደግሞ ምንድነው? ከወንበር በተጨማሪ ወደ መጨረሻ ላይ ያለው ከወንበር በተጨማሪ ከዚህ በኋላ ያሉት ከአመት በየአመቱ፣ ማለትም ይሄ የአንድ አመቱን VIP ከገዛችሁ ነው። የአንድ አመቱን VIP ከገዛችሁ ያው ነው፣ ምንም መዋቢያ ነገር ይኖረዋል። እንደዚህ S VIP ትባላላችሁ። መዋቢያ እንደዚህ ይኖረዋል ምናምን ነው። ሌላ ጥቅም የለውም። ከዚህ በተጨማሪ S VIP ስለገዛችሁ የምታገኙት ጥቅም ምንድን ነው? ምንም ነገር የምታገኙት ነገር የለም። ያው በየወሩ ከመግዛት ተገላገላችሁ ለሚለው ነው እንጂ ሌላ ጥቅም የለውም ማለት ነው። ስለዚህ እንደዚህ አድርጋችሁ ፓርቲ ዘም ምናምን ያው ይፈቀድላችኋል። እዚህ ጋር ይታያችኋል። ፓርቲ ላይ ያለ ዘም ምናምን ነገራቶች ይፈቀድላችኋል። ሌላ ግን አንድ አይነት ነው ከ super ማን ነው ከ1 ሚሊዮን VIP ጋር ሌላው ተመሳሳይ ነው ማለት ነው። ስለዚህ እነዚህ ጥቅሞች አሉት። ከምንም በላይና ትልቁ ጥቅም ቅድም እንደተነጋገርነው ትልቁ ጥቅም ያለው ያው VIP የሚያልቅበት ቀን እዚህ አለላችሁ። እሺ፣ VIP የሚያልቀው ቀን እዚህ ላይ ያለላችሁ፣ ውጭም ላይ ይቀመጥላችኋል። እዚህ ጋር ይቀመጥላችኋል። VIP ያችሁ መቼ እንደሚያልቅ፣ በስንት ሰዓት ሁላ እንደሚያልቅ አለላችሁ። እና ትልቁ ጥቅም ዋናና እዚህ platform ላይ ትልቁ VIP ጥቅሙ ምንድነው? ይሄ ሁሉ እንደምታዩት አሁን መዋቢያ ምናምን ምናምን እንጂ ምንም coin point ጋር የሚያገናኘው ነገር የለም። VIP ስለሆናችሁ ምናልባት በየቀኑ ያወጣችሁን ወጪ ይመልስላችኋል እንጂ ከዛ ውጭ VIP ትልቁ ጥቅሙ ምንድነው ካላችሁ firework ነው። Firework ማሯሯጥ፣ ስራ በምትፈቱበት ሰዓት፣ ቁጭ በምትሉበት ሰዓት እንደዚህ የሆነ ቤት እየገባችሁ እንደዚህ እየነካችሁ የሆነ ቤት ገብታችሁ firework ሲመጣ firework መሄድ፣ firework ስትሄዱ እዛ ቅድሚያ ይሰጣችኋል እናንተ። በዛ ሰዓት VIP ካላችሁ 100ም 200ም 50ም 60ም አታጡም። ያችን 100 200 በየደቂቃው በየአንድ ደቂቃ ስለሆነ የሚፈጀው በየአንድ ደቂቃው 100 200 ስትሰበስቡ ያቺ ተሰብስባ በጣም ብዙ ትሆናለች። እሱ ነው ትልቁ አላማው። ስለዚህ VIP ከምንም በላይ ስትገዙ ማሰብ ያለባችሁ ነገር ምናልባት ትልቁን VIP ከገዛችሁ፣ አሁን እንደ ምክር ነው የምነግራችሁ እኔ፣ ትልቁን VIP ባለ 1 ሚሊዮን VIP ከገዛችሁ ምናልባት ለምን ይጠቅማል? ለወንበር የሚባል ነገር ይጠቅማል። እሱ ደስ የሚል ነገር ነው። ለምን ልጆችን ኔትወርካችሁ ማስፊያ ስለሆነ ማለት ማስተማሪያ ቦታ ስለሆነ። ከዛ ውጭ ትናንሽ VIP የምትገዙ ልጆች ግን ማሰብ ያለባችሁ ነገር ስራ መፍታት ነው የሚሆነው። አልበዛ ምንም coin ኣችሁን ማስያዝ ነው የሚሆነው እንጂ ምንም የምትጠቀሙት ጥቅም የለም። እዚህ ጋር firework ሲመጣ እየጠበቃችሁ firework ብትሄዱ ተጠቃሚ ትሆናላችሁ ብዬ አምናለሁኝ። Firework ከሄዳችሁ firework 1000 ሰው 2000 3000 ሰው በሚኖርበት ሰዓት ለእናንተ VIP በምትሆኑበት ሰዓት ቅድሚያ ይሰጣችኋል። ስለዚህ ያ ነው ትልቁ ጥቅም ያለው። VIP ካላችሁ ይህንን ብታሯሩጡ ምናልባት ራሱን 95 ሺህ አውጥታችሁ ከሆነ የገዛችሁት 95 ሺውን መልሶ ያመጣዋል። 95 ሺውን መልሶ ያመጣዋል። ግን 95 ሺውን መልሶ ማምጣቱ ብቻ ሳይሆን ይዞባችሁ የቆየውን እናንተ ማትረፍ ስላለባችሁ ቢያንስ firework በየቀኑ 1000ም 2000ም 3000ም 4000ም እንደ ሰዓታችሁን እያያችሁ ብትሰበስቡ ያቺ 4000 5000 ተሰብስባ በ30 ቀን ውስጥ ስትባዛ ምናልባት ራሱን VIP ውን ደግሞ ሊገዛ ሁላ ይችላል። ደግማችሁ ጠንካራ ከሆናችሁ ደግማችሁ ልገዙት ሁላ ትችላላችሁ። ስለዚህ VIP ከገዛችሁ ለዚህ አላማ ግዙ ለማለት ነው። Thank you፣ በጣም አመሰግናለሁኝ። ያው VIP የሚያልቅበትን ሰዓት አሳይቻለሁ እዚህ ጋር። Thank you። ምናልባት የቀረ ነገር ካለ VIP በ comment ላይ አሳውቁኝ። በዛው ያው subscribe ማድረጋችሁን፣ like ማድረጋችሁን፣ share ማድረጋችሁን እንዳትረሱ። Thank you፣ አመሰግናለሁኝ።